እስካሁን የተነሱ በርካታ ሀሳቦች አሉ። እነዚህ ሀሳቦች እውን እንዲሆኑ፣ ውጤታማ እንዲሆኑ flexibility በጣም አስፈላጊ ነው። ምን ማለት ነው? በዚህ ሂደት ውስጥ ጫፍና ጫፍ የረገጡ ሀሳቦች ይመጣሉ። እጅግ ተስማሚ ያልሆኑ፣ ሞራል የሚነኩ አደገኛ ሀሳቦች ሊመጡ ይችላሉ። ስለዚህ ሀሳብን ለመቀበል የተዘጋጀ መሆን መቻል በጣም ያስፈልጋል። ይህን የሚያስፈጽም አካል እሱ ብቻ አይደለም፣ አድማጭ መሆን፣ የዛን አካል ችግር ለመረዳት ሳታደምጥ ሀሳብን ለመቀበል ሳትዘጋጅ ከሆነ በጣም አደገኛ ነው። ሀሳብን ለመቀበል ከተዘጋጀ በሱ ጫማ ሆነ የእሱን ችግር ለመረዳት ready ነው፣ ቀላል ነው። ሀሳቦች የኔ ብቻ ትክክል፣ የኔ ብቻ ልክ፣ የተጎዳው እኔ፣ የተበደልኩ እኔ የሚል በርካታ ሀሳቦች ይኖራሉ። እነዚህን ሀሳቦች ከዚህ ሀሳብ ማውጣት የኛ ወደሚል አተያይ እንዲመጣ ማድረግ በጣም አስፈላጊ ነው። ብናጣ የኛ፣ ብናገኝ የኛ፣ ቢኖረን የኛ፣ ብንቸገር የኛ፣ ቢያልፍልን የኛ፣ ድልንም ችግርንም የኛ በሚል በጋራ ለመውሰድ የሚዘጋጅ ዜጋ መፍጠር ይፈልጋል። ይህን ለማድረግ ነው ሀሳብን ለመቀበል የተዘጋጀ አስቻይ ሁኔታ መፍጠር፣ ሁሉም አሸናፊ የሚሆንበትን፣ በነገራችን ላይ ሁሉም በጋራ አሸናፊ የሚሆንበትን አስቻይ እድሎችን መዘርጋት በጣም ያስፈልጋል። የጋራ ፍላጎቶች ይኖሩናል፣ የተናጠል ፍላጎቶች ይኖሩናል። እነዚህ መለየት ነው በጣም ወሳኝ የምንለው። ያለፉ ብዙዎች ጉዳዮች ሊኖሩ ይችላሉ። ድል ያደረግነው በጋራ፣ የተቋሰልንባቸው በጋራ ብዙ ነገሮች አሉ። የሚጠቅሙንን፣ የሚበጁንን፣ ነገን ሊያሳዩን የሚችሉ፣ ለነገ የሚያሻግሩ ጉዳዮች ካሉ እነሱን በደንብ ይዘን ማለፍ በጣም ያስፈልጋል። ሌላው በጣም እኛ ሀገር ያለው ችግር ብዬ እኔ የማስበው ዓለም ዛሬ ያለችበትን አሁናዊ ነባራዊ ሁኔታ የተገነዘብን አይመስለኝም። በጣም ማጤን፣ በጣም ማወቅ፣ መገንዘብ፣ ዓለም አቀፍ ጉዳዮችን በጣም ማየት ያስፈልጋል። እሱ ብቻ አይደለም። ኢትዮጵያ ችግር የሚፈቱ እጅግ በርካታ ባህላዊና ሃይማኖታዊ ጉዳዮች አላት። ስለዚህ እነዚህ ላይ በጣም ማተኮር አንዱ የችግሮቻችን መፍቻ ቁልፍ መሳሪያ ነው ብዬ አምናለሁ። ይቅርታን መለማመድ በባህላዊ በመንፈሳዊ፣ ባህላዊ እሴቶቻችንን ማሳደግ፣ መንፈሳዊ ህይወቶቻችንን ማሳደግ እጅግ በጣም ያስፈልጋል። መፍትሄዎች ላይ ማተኮር፣ ችግሮች ላይ ብቻ አይደለም፣ መፍትሄዎች ላይ ሁልጊዜ ለሚመጡ ችግሮች መፍትሄ እልባት እየተሰጣቸው መሄድ ማይችሉ ከሆነ አስቸጋሪ ነው። ችግሮች እየተደራረቡ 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 ይመጡና የሆነ ወቅት ላይ ሲፈነዱ ለመፍታትም ለማድመጥም ለመቀበልም የምንቸገርበት ጉዳይ ነው።